የዘንድሮ ክረምት ከአንዳንድ የአገሪቱ ክፍሎች በስተቀር በብዙዎቹ ክልሎች ለመኸር እርሻ ስራ የሚጠቅም ነበር ማለት ይቻላል። አርሶ አደሩ ይህን አጋጣሚ መጠቀም ነበር መሬቱን ደጋግሞ ያረሰው። የግብርና ባለሙያዎችም ቢሆኑ አርሶ አደሩ ደጋግሞ እንዲያርስና ሙሉ ፓኬጅ እንዲጠቀም ተገቢውን ምክርና ድጋፍ አድርገውለታል።
ባለሙያዎቹ ማለት ነው ከኛ ከአርሶ አደሮች እነሱ ይበልጣሉ። ምክንያቱም በወቅቱ ገና ሳንዘራ በወቅቱ ማለት ነው እያረስን እያለን እርሻ እያለሳለስን ይሄ ማሳ አልታረሰም፣ መታረስ አለበት፣ መጎልወል አለበት፣ ማሳው መድቀቅ አለበት እያሉ ሌት ተቀን ከኛ ጋር ናቸው ብለው አሁን እነሱን ለመግለጽ እኔ አንደበት ያንሰኛል። በቃ ስለ ስራቸው ጉዳይ ማለት ነው። እና እንደኛ በጭቃ ነው ሲማስን የሚውሉ።
በ2009 2010 የመኸር እርሻ 13 ሚሊዮን ኩንታል ማዳበሪያ ቀርቦ የነበረ ሲሆን ይህ ካለፈው ዓመት ጋር ሲነጻጸር የ5 ሚሊዮን ኩንታል ጭማሪ ነበረው። በተመሳሳይ ወቅት 1.46 ሚሊዮን ኩንታል ምርጥ ዘር የቀረበ ሲሆን በተፈጠረው እጥረት ሳቢያ አርሶ አደሩ በእጁ ያለውን በመዋዋስ ተጠቅሟል።
ባለፈው ዓመት ወቅቱ ግቢው ጥሩ ነው። መጀመሪያ ላይ የልማት ጣቢያ ባለሙያዎች በሰጡን ስልጠና መሰረት በክላስተር ተደራጅተን በቆሎ ስናመርት ትንሽ ግብዓት ላይ የተወሰነ እጥረት አጋጥሞን የማዳበሪያና የምርጥ ዘር እጥረት፣ አሁን ያም በወረዳ ባለሙያዎች አማካይነት እጥረቱ ተቀርፏል እና ደህና ግብዓቱም ጥሩ ነበር። የዝናብ ወቅቱ ደህና አሁን አምርተናል፣ ደህና ጥቅም እናገኛለን ብለን ነው አሁን ያለን።
አርሶ አደሩም በክላስተር እያደራጀን ክላስተር በማሰራት ረገድ በስንዴና በቆሎ ላይ ሰፊውን ስራ ሰርተናል። እንዴት ነው ስናይ በተለይ በስንዴ ወቅት ላይ ያለውን እንትን ስናይ ከማሳ መረጣም ጀምሮ ማለት ነው በ9 ክላስተሮች ላይ።
የማዳበሪያና የምርጥ ዘር አቅርቦት መዘግየት በመላ ሀገሪቱ የነበረ ችግር እንደሆነ ታምኖበታል። ችግሩን በቀጣዩ መቅረፍ ግን ወሳኝ ነው።
ማዳበሪያ የሌለው የተጠቀመ ባይኖረንም ግን መዘግየት ነበር የሚል ግምገማ ይሄን ለሚቀጥለው ዓመት ምርጥ። ስለዚህ ሁለተኛ ደግሞ ምርጥ ዘር ነው። ከግብአት አኳያ so የያዝነው 1.5 ሚሊዮን ኩንታል ነበረ። ያን ያው 1.4 ሚሊዮን ቀርቧል። ከመቅረብ አኳያ የሚፈልገው ራሱ እጥረት ነበረ። ለምሳሌ እጥረት የምናይበት ጥራጥሬ ላይ፣ በጥራጥሬ ላይ ሊቀርብ የፈለገው አርሶ አደሩ ሲፈልገው የነበረ አለመቅረብ፣ ይሄ ለሚቀጥለው ዓመት መፍታት መቻል። ምክንያቱም ኤክስፖርትም እያለ በዛ በሌላ በኩል ደግሞ የሚፈለገው ዘር አለማቅረብ ማለት ችግር ነው።
አርሶ አደሩ የእርሻ ስራውን የሚያካሂደው በአነስተኛ መሬት ላይ በተበታተነ መልኩ ነበር። ይህንን በማስቀረት በክላስተር ወይንም ኩታ ገጠም የሆነ መሬትና ተመሳሳይ ሰብል የሚያመርቱ አርሶ አደሮች በጋራ እንዲያመርቱ ማድረግ በመኸር እርሻው በሰፊው የተከናወነ ስራ ነው።
ክላስተር መሰረት አድርጎ ነው አሁን አርሶ አደሩ እየዘራ ያለ። ምክንያቱም ቴክኖሎጂ ለመጠቀም፣ በሰዓቱ ለማረም፣ በሰዓቱ ለመኮትኮት፣ እንደገና ደግሞ ለድጋፍ ለክትትል እንዲያመች ሰው በክላስተር ተደራጅቶ ቅድም እንዳልኩ በተለይ በተመረጡ ሰብሎች በ commodity፣ ሌላው ለገበያ ምርቱን በአንድ አካባቢ ከሆነ አሁን ከፍተኛ ቴክኖሎጂ ለመጠቀም፣ thresher ለመጠቀም ለበቆሎ መፈልፈያ፣ እንደገና ደግሞ ሌሎቹ ኮምባይነሮችን ለስንዴ ለመጠቀም ሰው ክላስተር መሰረት ያደረገ ስራ ነው የሚሰራ።
በወረዳችን ወደ 23,125 ሄክታር የሚሆን መሬት በበቆሎ ነው የተሸፈነው። ከዚህ ውስጥ ወደ 20,127 ሄክታር የሚሆኑን በኩታ ገጠም ማልማት የቻልንበት ሁኔታ ነው ያለ። ስንዴም በተመሳሳይ ወደ 1300 ሄክታር የሚሆነውን መሸፈን የቻልንበት ሁኔታ ነው ያለ ማለት ነው በኩታ ገጠም።
በአሁኑ ወቅት ሰብል አምራች በሆኑ አካባቢዎች ቢኬድ እንዲህ የተንጣለለ የስንዴ ሰብል በስፋት ይስተዋላል። የጤፍ ማሳውም ቢሆን ሰማይ ጥግ የነካ እስኪመስል ድረስ በስፋት የሚታይ ነው። ይህ የሆነው ደግሞ ኩታ ገጠም መሬት ያላቸው አርሶ አደሮች በጋራ በመስራታቸው ነው።
በጋራ ማረስ ጥቅሙ ማለት ነው አንደኛ ለአረም እንክብካቤ፣ ሁለተኛ ደግሞ በጋራ የእርሻ ጥቅሙ ማለት ነው ሰነፍ ገበሬዎች ተትጉ ገበሬዎች የስራ ልምድ እንዲለምዱ፣ ሁለተኛ ደግሞ ዘመናዊ እርሻን ወደ ቴክኖሎጂ ለመቀየር፣ ምክንያቱም የተለያየ ኮምባዮች ሲመጡ በኮምባይነር ማስወቃት፣ ጥራት ያለው ምርት አምርቶ ለመንግስት ለሚፈልገው አካል ለማስረከብ ነው እንትን የክላስተር ጥቅሙ ማለት ነው።
ክላስተሩ ጥቅም ያለው ዘንድሮ ለምሳሌ ይሄ በቆሎ ሆኗል። ከርሞ ደግሞ ወይም በርበሬ ወይም ስንዴ ነው የምናደርገው። አንደኛ ደግሞ ለኮምባይ ጥቅም አለው። ኮምባይ አሁን አምና ስንዴ ነበር፣ ይሄ ኮምባይ ይወቃል። ደግሞ ዘንድሮ ትንሽ አሁን በተራ ይመጣልናል። ያው በቀበሌያችን ተወዳድረን ያው በአነስተኛ ዋጋ ብዙ ስላለ ማለት ነው እዚህ አካባቢ ቀነስ ያለ ብር ማለት ብዙ ስለሆነ ይመጣል፣ ጥቅም አለው።
በዚህ እናስወቃለን።
ከአዲስ አበባ በጎንደር መስመር ከ980 ኪሎ ሜትር በላይ ርቀት አላት የትግራይ ምዕራባዊ ዞን የሆነችው ሁመራ። እንደ ሌሎች የአገሪቱ ክልሎች ሁሉ በዘንድሮ የመኸር እርሻ ሰፊ ሥራ ተከናውኖባታል። በጣም ሞቃታማ በሆነው ቃፍታ ሁመራ የሚስተዋለው የሰሊጥና የማሽላ ምርት ለዓይን ይታክታል። በተለይ የሰሊጥ ምርቱን በመስክ ለመጎብኘት የፌዴራልና የክልል ባለሥልጣናት በስፍራው ተገኝተው ነበር።
የራሱ የአርሶ አደሩ በራሱ አሰራር የሰራው ስራ ነው አሁን የምናየው ያለን ማለት ነው።
በዘንድሮ የመኸር እርሻ በመላ ሀገሪቱ 500 ሺህ ሄክታር መሬት በሰሊጥ ተሸፍኗል። ከዚህ ውስጥ 280 ሺህ ሄክታሩ በምዕራባዊ ትግራይ ዞን የሚገኝ ነው። አርሶ አደሮችም የሆኑ ባለሀብቶች ለውጤቱ መሳካት የባለሙያ ድጋፍና የእነርሱም ጥረት መሆኑን ይናገራሉ።
የግብርና ባለሙያ ያው ማዳበሪያ ተጠቀም፣ በመስመር ዝራ የሚል ሀሳብ ያቀርቡልኛል ማለት ነው። ስለዚህ እንዴት እንደዘራሁት፣ እንዴት እንደ አቅርቤ፣ እንዴት እንደማደርገው ይከታተሉታል። በማዳበሪያ ዘርተህ በመስመር ከዘራኸው ውጤታማ ነው ብዬ ልጠብቀው እችላለሁ።
በቅርብ ጊዜ ሰርቻለሁ አንድ የመስመር ማሽን እና እንደሚጠቅም አውቃለሁ። በሱም ለእርሻ ምርምርም አሳይቼዋለሁ። ማሳዬም በሱ ነው የምዘራው። የተወሰነ አንድ 20 ሄክታር ዘርቻለሁ በመስመር ሰሊጥና ማሽላ እና አዋጭና ጥሩ መሆኑን አይቼዋለሁ።
የሰሊጥ ምርትና ምርታማነትን ለማሳደግ የሁመራ ግብርና ምርምር ማዕከል የተለያዩ ዝርያዎችን በማውጣት እገዛ አድርጓል። ከሰሊጥ ምርት በተጨማሪም በቃፍታ ሁመራ ወረዳ ተጨማሪ ሰብሎች በመኸር እርሻው ማምረት ተችሏል።
ሰሊጥ ምርትና ምርታማነት ለማሳደግ የተሰሩ ስራዎች አሉ። ከዚህ በመነሳት ደግሞ እስካሁን ያው ሁለት የዝርያ አይነቶች ወደ ገበሬው አድርሰናል። አሁን ደግሞ በሂደት ተለቀው በዘር ማምረት ላይ የምንገኝ ሁለት variety ዎች ደግሞ አሉ። ጠቅላላ አራት የዝርያ አይነቶች አሉ።
ወደ 381,518 ሄክታር በአዝርዕት ተሸፍነዋል። ከዚህ ወደ ከ223,000 አካባቢ በላይ በሰሊጥ ተሸፍነዋል። በማሽላ ደግሞ ወደ 135,000 አካባቢ ከዛ በላይ ተሸፍነዋል። በድምሩ እንዳልኳችሁ ከ98 በላይ በአዝርዕት ተሸፍነዋል። ሌላዎቹ ማሾ፣ ሱፍ፣ ሌላ ከዛም እንደዚህ ዋና ዋና ሰብሎቹ እንግዲህ በወረዳችን መጀመሪያ ሰሊጥ ነው፣ ማሽላ ነው። አሁን ወደ ማሾና ወደ ሱፍ እየገባ እንገኛለን።
ማብቀል ከቻል ለገበሬዎቻችን ትልቅ ተስፋ ነው የሚሆነውና እሱን ለማሳየት ያክል ነው።
የማሾ ምርት በቡቃያ ላይ በስፋት የሚታይ ሰብል ሲሆን በአየር ንብረቱ አመቺነት ሳቢያ የጥጥ ተክልም በጥሩ ቁመና ላይ ይገኛል። ሀገሪቱ ከቡና ቀጥሎ የውጭ ምንዛሪ ማግኛዋ ከሆኑት የቅባት እህሎች መካከል ሰሊጥ ግንባር ቀደሙ ነው። ይህን ምርት በጥራትና በብዛት በማምረት ረገድ ከአርሶ አደሩና ከባለ ሀብቱ ብዙ ይጠበቃል።
በመስመር የዘራ፣ ጥሩም ምርጥ ዘር የተጠቀመ፣ ማዳበሪያ የተጠቀመ አርሶ አደር፣ በወቅቱ ደግሞ ያረመ፣ ያው ጥሩ የሆነ በተለይ አርሶ አደሩ በምናይበት ጊዜ ከ10 በላይ ኩንታል በሄክታር እንደሚገኝ ይገመታል። እዚህ አካባቢ ግብአት ያልተጠቀመ ደግሞ አይተናል። ከ2 3 ኩንታል የሚገኝ ያለው ደግሞ አይተናል። ሁለት ተቃራኒ ነው ያየነው። ሰው በጥሩ management የያዘው ላይ ጥሩ እንደሚገኝና management ያልተጠቀመ ደግሞ ጥሩ እንደማይገኝ አይተናል። ስለዚህ አርሶ አደሩ ዘንድሮ ተሞክሮ ማግኘት አለበት።
ባለሀብቱንም እየደገፍን የውጭ ምንዛሪ ግኝታችንንም እያሳደግን መሄድ እንዳለብን ታሳቢ ተደርጎ ነው በዚህ መኸር ስራዎች የተሰሩት ማለት ነው። ከዚህ አኳያ ያየናቸው ስራዎች አሉ። በተለምዷዊ መንገድ የተሰራ የሰሊጥ እርሻን አይተናል። በፓኬጅ ደግሞ ተደግፎ የተለያዩ የግብርና ፓኬጅ ድጋፎች ተሰጥቷቸው የለሙ የሰሊጥ እርሻዎችንም አይተናል። እንግዲህ ሰብሉ ገና ቢሆንም ባየነው እይታ ትልቅ ለውጥ ያለው ስራ እንደሆነ ነው መመልከት የሚቻለው።
የመኸር እርሻው የመጨረሻ ደረጃ አረም ማረም ነው። በዚህ ሥራ ደግሞ አርሶ አደሩ ሰፋፊ ተግባራትን አከናውኗል።
በዘር ወቅት ጊዜ ያው በወቅቱ ተዘራ። አሁን አረሞ እያረምን ነው። እንደምታዩት መርሆ ዘንድሮ ደህና ነው።
ዝናብ ወቅት ነው፣ ደህና እየተሰጠን ነው። አሁን መሰብሰቢያ ቢሰጠን ይኸው እንደዚህ ያለ ምርት ነው። አሁንም እያሳረምን ነው እና እንደዚሁ እያደረግን ነው። ጥሩ ነው ነው የምልህ።
የደረሰው ምርት በሚሰበሰብበት ወቅት ከብክነት ለመከላከል ኩታ ገጠም እርሻው አስተዋጽኦ አለው። ይሁንና በስንዴና በበቆሎም ይሁን በሰሊጥ ምርት ላይ የሚደርሰውን ብክነት ለመቀነስ አማራጭ ዘዴዎች መፈለግ አለባቸው።
ምርት ይደርሳል። በምንሰበስብበት ጊዜ፣ በምንወቃ ጊዜ በቆሎ መፈልፈያ ነገር የለንም። በከብቶች እናበራያለን፣ በዱላ እንወቃለን። ምርት እየባከነብን ያለ፣ በዱላ ስንወቃ እየተፈናጠረ ብዙ እንትን ይላል። በከብቶችም በሽንታቸው በበታቸው ይበላሽብናል። እና አሁን ምናልባት መንግስት አንዳንድ ነገሮችን የመፈልፈያ መሳሪያም ነገር ቢፈልግልን ጥሩ ነው ብዬ እላለሁ።
በቀጣይ በቴክኖሎጂ መደገፍ አለበት ብለናል። ስለዚህ ሰሊጥ አጭዶ የሚወቃ መምጣት መቻል አለበት። ስንዴም በአርሶ አደሩ ሊጠቅም የሚችል የሚያጭድ ማሽነሪ ማምጣት መቻል አለብን ብለን፣ ጤፍም ተመሳሳይ ነው። ስለዚህ ዋናው እየገባ ነው ያለው መካናይዜሽን የሚቀጥለው ዓመት የሞት ሽረት ነው ብለን ነው ይሄ ሁላ የምናገሩ መካናይዜሽን ካለ ብክነት የሚቀንስ ነው።
ኤክስፖርት የሚደረግ ምርት ማምረት የሞት ሽረት ጉዳይ ነው በማለት ሀገሪቱ በዚህ ዘርፍ ትኩረት ሰጥታ እየሰራች ነው የምትገኘው። አርሶ አደሩም ይሁን ባለሀብቱ ይህን በመረዳት መንቀሳቀስ ከጀመሩ ቆይተዋል። በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ የሚገኘው በባለ ሀብት የለማው የሱፍ ምርት ለዚህ ጥሩ ማሳያ ነው። ምርትና ምርታማነት አደገ ስንል ደግሞ የግብይቱ ሁኔታ መዘንጋት የለበትም። አርሶ አደሩ፣ ባለሀብቱና መንግስትም ተጠቃሚ እንዲሆኑ የገበያውን ሁኔታ መመቻቸት የግድ ይላል።
ገበያ ያው ECX የሚባል ነገር በጣም አጓሳቅሎ ነው ያለን። ገበያ ECX በጣም ምርታችን አውጥተን ECX እናቀርበዋለን። አቅርበን ECX ከ ECX ውጭ የሚሸጥ ነገር የለም። እሱ ኋላ ብዙ ችግር ነው የሚያመጡብን።
አርሶ አደሮች፣ አልሚ ባለሀብቶችና በየደረጃው የሚገኙ ባለስልጣናት በተሳተፉበት መድረክም ይሄ ጉዳይ በስፋት ተነስቷል። በቡና ላይ በተሰራው ስራ በግብይት ሂደቱ ላይ የተገኘውን ለውጥ በሌሎችም ምርቶች ላይ ለመድገም እየተሰራ ነው።
የገበያ ሰንሰለቱን ተከትሎ በገበያ ሰንሰለቱ የሚታዩ ተግዳሮቶችን የመፍታት ስራዎች ይሰራሉ። ያ ስራ ሲሰራ በ value chain ያለው ወጪ ይቀንሳል፣ ቅልጥፍናው እንደሚጨምር ይጠበቃል። እንደዚሁም system ኡ ለብዙ abuse የተጋለጠ ስለነበረ ከዛ ነፃ እንዲሆን ወይም ከተቻለ ነፃ ካልተቻለም የመቀነስ ስራዎች እየተሰሩ በሂደት ግን ነፃ እንዲሆን የማድረግ ስራዎች እየተሰሩ ናቸው።
ከገበያ ጋር ተያይዞ specially እንትን ላይ በቆሎ ላይ ነው ያለው ሰፊ ችግር። በተለይ ባለፈው አመት ችግር ነበር። የዋጋ መቀነስ አለ በየአመቱ። ህብረት ስራ ማህበራት በተመጣጣኝ ዋጋ እየገዙ አርሶ አደሩ በተመጣጣኝ ዋጋ የዋጋ ችግሩን ለመፍታት ጥረት ለማድረግ ሞክረናል። ግን አርሶ አደሩ የሚያረካ አይደለም። ከዚህ አኳያ
ምርት በምናስገባበት ጊዜ፣ ውጤት በምናስገባበት ጊዜ በደህና ዋጋ ቢሸጥልን፣ መንግስት ገበያ ቢያፈላልግልን ጥሩ ነበር።
የዘንድሮ ምርት ተገቢ የግብይት ስርዓት አመቻችቶ አርሶ አደሩንና ሀገሪቱን ተጠቃሚ ማድረግ የግድ ይላል። ለዚህ ደግሞ በየደረጃው የሚገኙ የህብረት ሥራ ማኅበራት የቅበላና የገንዘብ አቅማቸው ሊጠናከር ይገባል።
በዚህ ዓመት የሚኖረንን የግብይት ድርሻ በህብረት ስራ ማህበራት አካባቢ እናሳድጋለን ብለን ነው ፕላን አድርገን እየገባ ነው። ለምንድን ነው ይሄ መነሻው? በሁለተኛው GTP ዘመን በህብረት ስራ ማህበራት ዋናው ስራችን የህብረት ስራ ማህበራት የማጠናከር፣ ከዛ ቀጥሎ ደግሞ የግብይት ድርሻቸው ማሳደግ ብለን ነው የገባነው። የግብይት ድርሻቸውን ብለን ስንገባ በአገር ውስጥ ግብይትም በውጭ ግብይትም ከግብርና ምርቶች አንጻር የሚኖራቸው ድርሻ ማሳደግ ብለን የገባ ነው። አሁን እንደምታውቀው ያው ሶስተኛ ዓመት ላይ ነው ያለነው የ GTP ሁለትን። ስለዚህ ይህንን ገምግመን በዚህ ባለፉት ዓመታት የነበሩ መልካም ተሞክሮችን ለማስፋትና እጥረቶቹን ለመሙላት የህብረት ስራ ማህበራቱ ከተለያዩ አካላት የተጀመሩ የገበያ ትስስር ስራዎች አሉ።
በ2008 2009 የመኸር እርሻ አገሪቱ ከሰሊጥ ምርት ብቻ 300 ሚሊዮን ዶላር አግኝታለች። የዘንድሮ ገቢም 500 ሚሊዮን ዶላር ይደርሳል ተብሎ ተተንብዮአል።
አሁን ከሚስተዋሉት የቅባት እህሎች፣ ከጥራጥሬ፣ ከቡናና ከአትክልትና ፍራፍሬ ደግሞ ብዙ ይጠበቃል። ይሄ ስኬታማ የሚሆነው ግን የግብይት ስርዓቱ ጤናማ ሲሆን ብቻ ነው።
ታረሰ፣ ተዘራ፣ ያው ገባ ምርቱ ላይ so ግብይቱ ጥሩ ካልሆነ ደግሞ ያው ለሰሊጡ አያሻሽለውም። በዓለም ላይም ትክክለኛ ግምት እየተወሰደ ያለው ህብረት ስራ ማህበር አደራጅተን የምናገው በጥራትም ተቀባይነትም በዓለም ላይ ምንም ሳያደባልቅ ህብረት ስራ ማህበር ስለሚያቀርብ በጥራቱ ተወዳዳሪ ነው። So ትልቁ መሰራት ያለበት ህብረት ስራ ማህበር ነው። ይሄ ትክክል ነው። እንደ እርሻና ተፈጥሮ ሀብትም በራሳችን በእኛ ስም ስር ስለሆነ እዚህ ያለው ህብረት ስራ ማህበር አጠናክረን እየቀጠልን ያለ ነው። ስለዚህ ህብረት ስራ ማህበር የሚኖራቸው ይቀጥላል ማለት በተሻለ በተጠናከረ መልኩ ዘንድሮም ማጨጃ ይሁን መውቂያ ይሁን ሌሎቹ ላይ የሚቸግራቸው ነገር ያው ከህብረት ስራ ማህበር እየተመካከሩ የሚያደርጉት ነገር ይኖራል ማለት ነው።
ምርትና ምርታማነትን የማሳደግ ስራውን ስንሰራ ጎን ለጎን ገበያ መመቻቸት አለበት ማለት ነው። ገበያ ስንል እንግዲህ ከሰሊጥ አኳያ በዋነኛነት የዓለም ገበያ ነው። ለዓለም ገበያው ደግሞ ተደራሽ እንዲሆን አርሶ አደሩ መስራት ያለበት መንግስት ነው ማለት ነው። ከዚህ አኳያ በመሀል ያሉ ማነቆችን የመፍታት የማስወገድ ስራዎችን በትኩረት መፈጸም ያስፈልጋል።
አሁን ሰሊጥ በማሳ ላይ በመድረሱ የመሰብሰብ ስራው ተጀምሯል። ይሁንና ግን ከፍተኛ ትኩረትና ርብርብ እንዲደረግበት ይጠይቃል።
እዚህ አካባቢ እስከ 1 ሚሊዮን የሚያክል አርሶ አደር ይፈልጋል፣ የሚያጭድ ህዝብ ይፈልጋል። አርማጭሆ ደግሞ እስከ 500 600 ሺህ ይፈልጋል። ስለዚህ 1.5 ሚሊዮን ህዝብ ነው የሚያስፈልገው ለማጨድ ማለት ይሄ ቀላል ህዝብ አይደለም። ስለዚህ ይሄ ከሌሎች አካባቢዎች በተለይ ከኦሮሚያ ካሉ ህዝቦች፣ ከአማራ፣ ከትግራይ ጎረቤት ያለው በሙሉ እዚህ ካልመጣ ዘንድሮ ቶሎ ብሎ ያው ላይታጨድ ይችላል። ካልታጨደ ደግሞ የሚገኘው ምርት ደግሞ ሊቀንስ ይችላል።
ሀገሪቱ በ2008-2009 የመኸር እርሻ 290.3 ሚሊዮን ኩንታል ምርት አግኝታለች። በአሁኑ የ2009-2010 የመኸር እርሻ ደግሞ 345.6 ሚሊዮን ኩንታል ታገኛለች ተብሎ ይጠበቃል። በአንዳንድ የአገሪቱ ክፍሎች የተከሰተ ድርቅ ቢኖርም እንኳ ይህም በመቋቋም የምርቱን መጠን መጨመር መቻል ቀላል አይደለም። ይሁንና ግን ምርትን በውጤት ማጀብ ያስፈልጋል። ይህ ማለት የተመረተው ምርት በጤናማ የግብይት ስርዓት አልፎ አርሶ አደሩን፣ ባለሀብቱንና ሀገሪቱን ተጠቃሚ መሆን ማድረግ መቻል አለበት። ለዚህ ደግሞ ጉዳዩ የሚመለከታቸው ሁሉ ተባብረውና ተቀናጅተው ሊሰሩ ይገባል። ቸር ይግጠመን።